ዝግጁ ናችሁ? አማራ ዝግጁ ናችሁ?
ስናስተካክል ሰንብተናል። ይሄንን አደረጃጀት ደግሞ ፈትነን አስተካክለን ከኔ በመቀጠል መቶ አለቃ አበበ ሰሞን የአማራ ፋኖ በጎጃም ዘመቻ መምሪያ አለ። የአዲስ አለማየሁ ክፍለ ጦር አመራሮች አሉ። ትልቅ አለምና አስጨነቅ ዘመቻውን ያስተባብራሉ። ከነሱ ሪፖርት እንቀበላለን። ለውጊያው የሚያስፈልጉ ግብዓቶችን ደግሞ እኛ እናቀርባለን። ይሄንን አደረጃጀት ደግሞ ፈትነን አስተካክለን ጊዜም ወስደን ማየት ስላለብን አንድ ኦፕሬሽን አቅደን እሱን ኦፕሬሽን እናደርጋለን። አንድ ብቻ አይደለም። ለመጀመሪያ ዛሬ ያቀድነው አንድ ኦፕሬሽን አለ። እሱን ኦፕሬሽን ከበላይ አመራሮች ጋር በመናበብ በበላይነት እኔ እመራዋለሁ። ከኔ በመቀጠል መቶ አለቃ አበበ ሰሞን የአማራ ፋኖ በጎጃም ዘመቻ መምሪያ አለ። የአዲስ አለማየሁ ክፍለ ጦር አመራሮች አሉ። ትልቅ አለምና አስጨነቅ ዘመቻውን ያስተባብራሉ። ከነሱ ሪፖርት እንቀበላለን። ለውጊያው የሚያስፈልጉ ግብዓቶችን ደግሞ እኛ እናቀርባለን፣ እንገመግማለን፣ እናያለን ማለት ነው። በዚህ መልኩ አንድነት ምን ያክል እንደሚያስፈራ፣ አንድነት ለውጤት እንዴት እንደሚጠቅም ዛሬ ከምንሰራው ኦፕሬሽን መማር እንችላለን። የበለጠ ደግሞ በስራ እየተገናኘ እየዳበረ እየዳበረ ሲሄድ ጠንካራ የሆነ ክፍለ ጦር፣ ጠንካራ የሆነ ተዋጊ መፍጠር እንችላለን። እርግጠኛ ነን የገጠምነው ጠላት ከአቅምም ከምንም ከምንም አንጻር እናሸንፈዋለን። ደካሞች ናችሁ። ወደ ውጊያ ስትገቡ የውጊያ ስነ ልቦናችሁን፣ ሞራላችሁን አበርትታችሁ መግባት ያስፈልጋል። በውጊያ መካከል ላይ መቁሰል፣ መሰዋት ምናምን ሊያጋጥም ይችላል። ለእነዚህ ነገሮች ቅድመ ዝግጅት አድርጎ መግባት ያስፈልጋል። የመጀመሪያው የቆሰሉ ሰዎችን የምናክምበት first aid አዘጋጅተን መሄድ ይኖርብናል። የጤና ባለሙያዎች የሆናችሁ እሱን ስራ መስራት ይኖርባቸዋል። ከዚያ ሰው ሲጎዳብን የተጎዳውን ሰው ይዞ የመውጣት ግዴታ አለብን። ይሄ ማለት ሰው በጣም አስገዳጅ ምናምን እንኳን ቢሆን የሚከፈለው ዋጋ ከፍለን የተጎዱ ሰዎችን ይዘን መውጣት ከዚህ ተልእኮ ወይም ከዚህ ግዳጅ የሚጠበቅ ግዴታ መሆኑን ማንም ሰው መያዝ መቻል አለበት። ስምሪት የተሰጠ አካል ቁስለኛህንም የተሰዋ ሰውም ጥለህ ብትመጣ ኃላፊነቱ ራስህ ትወስዳለህ፣ ራስህ ትጠይቃለህ። ስለዚህ የትኛውንም ቢሆን መስዋዕትነት ላለመክፈል ጥንቃቄ ማድረግ ያስፈልጋል። አገባባችንን፣ የውጊያ ስልቶችን መምረጥ፣ ስምሪት ስንሰጥ የምንገባበትን ቀጠና በደንብ አጥንቶ ማስገባት ይኖርብናል። በትንሽ መስዋዕትነት ትልቅ ድል ማግኘት የሚችል ኦፕሬሽን እንሰራለን። እርግጠኛ ነኝ በዚህ ወኔያችሁ፣ በዚህ ሞራላችሁ፣ በዚህ ጀግንነታችሁ የሰጠናችሁን ግዳጅ አይደለም ከዚያም በላይ ሌላ ግዳጅ ብንሰጣችሁ ሰርታችሁት እንደምትመጡ 100% እናምንባችኋለን፣ እንኮራባችኋለን። እኛም አብረናችሁ ውጊያው ላይ አብረን እንሳተፋለን።
ለግዳጅ ዝግጁ ያልሆነ ሰው አለ? ለግዳጅ ዝግጁ ያልሆነ፣ እሺ፣ ለግዳጅ ዝግጁ የሆነ ዝግጁ ናችሁ? ዝግጁ ናችሁ? እስኪ አንድ መሳሪያችሁን ወደ ላይ ከፍ አድርጉ። ዝግጁ ናችሁ? ዝግጁ ናችሁ? አማራ ዝግጁ ናችሁ? አለሉይ አለሉይ። እሺ፣ መሳሪያ ወደ ነበረበት ማለት ነው። እዚህ የተገናኘንበት ዋናው ምክንያቱ የውጊያ ትዕዛዝ ተቀብለን ወደ ውጊያ ለመሄድ ነው። ስለዚህ እሱ ብቻም ሳይሆን ሰሞኑን በክፍለ ጦር ሐዲስ ዓለማየሁ ክፍለ ጦር አዲስ ሪፎርም ሰርተናል። የክፍለ ጦር አመራሮችን እናስተዋውቅና ውጊያው የት እንዴት የሚለውን ከአመራሮች ጋር እንነጋገራለን። ከዛም በኋላ ወደ ግዳጃችን እንሄዳለን ማለት ነው። ግልጽ ነው? ግልጽ ነው? እሺ፣ ዛሬ የምናደርገው ውጊያ የውጊያ ስም በላይ ዘለቀ ይባላል። የውጊያ ቦታ አይነገርም እና የአማራ ፋኖ በጎጃም በላይ ዘለቀ ልዩ ኮማንዶ ነው አይደል ያለ? አብራጅት ብርጌድ፣ መብረቁ ብርጌድ፣ ተድላ ጓሉ ብርጌድ፣ አባይ ብርጌድ። ግልጽ ነኝ አይደለ? ለእነዚህ ለሁላችሁም በተዋረድ ላሉ አመራሮች፣ ክፍለ ጦር አመራሮች አሉ፣ ወታደራዊ አመራሮች፣ ዘመቻዎች አሉ። ከእነሱ ጋር ተነጋግረን ግልጽ ተልእኮ እንሰጣለን። በዛ አማካኝነት ወደ ግዳጃችን የምንሄድ ይሆናል ማለት ነው። ግዳጁንና ስለ ግዳጁ ግልጽ ተልእኮ የሚሰጡን ደግሞ የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ጦር አዛዥ ሻለቃ ዝናቡ ልንገረው ይሆናሉ። እስኪ በመጀመሪያ ደረጃ ሻለቃ ዝናቡ ልንገረውን አይቶ የማያውቅ ካለ ይኸው ከፊት ለፊታችን ይገኛሉ። ስለዚህ እስኪ አንድ ሞራል ለሳቸው። አይሰማም በደንብ። እሺ፣ ዛሬ የምናደርገውን ስለዚህ እኛም የክፍለ ጦር አመራሮችም ሆነን በሚሰጠን ተልእኮ ልክ ግዳጁን እንፈጽማለን። ጠላትን የሚታይ የሚዳሰስ በቁስ፣ በሰው ኃይል፣ በማቴሪያል ማርከን ሪፖርት እናደርጋለን ማለት ነው። ግልጽ ነው አይደለም? ለዚህ ዝግጁ ናችሁ? ሃሌሉያ አማራ ሃሌሉያ። በጣም ጥሩ። እስኪ አንዴ ለራሳችሁ ሞራል። ተልእኮውን ከመቀበላችን በፊት
ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሎ አንጓሎ። እልም ያለው ጫካ እልም ያለው ዱር።
ይዘናል ይዘናል። አንተ መሀሉን ክፈት ዳርና
ኧረ ጎበዝ ውረድ እንውረድ ባባሉና፣ ውረድ እንውረድ ባባሉና ደበደቡት። ኧረ ጎበዝ ውረድ እንውረድ ባባሉና ደበደቡት። አቆሙና ገሬ ልጆች፣ ገሬ ልጆች፣ አቅኖቹ ጎጃም ልጆች አቅኖቹ ያደፋሉ ከንቦቹ። ኧረ ጎበዝ ሽምሽም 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 ቶሽናቴ ሞትጥሽም ሽምሽም መሪያ ወጣት ሽምሽም እኛ አይሸሽም።
ወንዱናና።